እንደዚሁ ይህ ህዝብ ሆዱን ይቆርጧል። ማሪ ነገ ድጋሚ
አይደለም። ይኸውልሽ መሲ፣ እኔ ትክክለኛውን ነው የምነግርሽ። እኔ አባላችሁ አይደለም። በዚህ ምክንያት የገባሁበት ምክንያት እኔ ለእነሱ ምን አይነትም ሰው አላስረከብኩም። እነሱ ማጣራት ትችላላችሁ፣ ቁጥራቸው አለ። ሰሙና ምን አይነት ሰው አምታለች ብላችሁ ጠይቁ። እኔም ለማንም ለእነሱ ምንም ያስረከብኩት ሰው የለም። ማንም የወሰድኩት ወደዛ የገፋፋው ሰው የለም። እኔን ራሱ በስህተት ነው ያስገቡኝ። እኔ አላቅም። ማንንም ወስጄ ወደዛ አላስረከብኩም። እኔ ግን ካጠፋው በጣም ይቅርታ። ግን እኔ ወደዛ አላስገባውም። ተስፊሽ እንዳለ ማጣራት ትችላለን። ሙና ሰው አምታ ወደዚህ አባልነት ቀላቅላለች ወይ ካሉ መጥቶ መናገር ይችላሉ። እኔ ምንም የቀላቀልኩት ማንም የወተትኩት የለም። ብርም የተበደርኩት even ከጓደኞችም ስበደር እዚህ ቦታ ገብቻለሁ ሳይሆን ይህን ነገር እንደሚሆን ራሱ አላቅም ነበር። ተበደርኩ እንጂ ከጀርባዬ የፈለጋችሁትን አጥንታችሁ ለምንም ለህግ ራሱ እኔ ማቅረብ ትችላላችሁ። ችግር የለም። እኔ ሁሌም አለው። ግን እኔ አባላቸው በስህተት ነው ያስገቡኝ። እነሱ ራሳቸው 666 ብለው ለጠፉኝ እንጂ እኔ ፈልጌ አልገባውም። ማንም እኔ ከጀርባዬም ደግሞ ሰው ጎትቼ አላስገባውም። እኔ ይቅርታ ጠይቃለሁ እንጂ አላስገባውም። እውነቱን ሀቁን ስናገር።
ሙና፣ ፎቶዎች ተለጥፏል group ላይ አባል ሆነች ተብሎ።
ፎቶዬን ከቲክቶክ ላይ አውርደውት 666 ብለው መታወቂያ ላይ አሰርቶ ከዛ ልኮልኝ normally አጥፍቶታል። እራሱ መጠየቅ ይችላል አለ ማውጣት ይችላል። እኔ ደነገጥኩ፣ በጣም ነው የደነገጥኩት።
ችግር የለም፣ በውስጥ ላኪልን። እሺ፣ እሱንም ማስረጃ። Anyhow እንደዚህ አይነት እና ተመሳሳይ ችግሮች እንዳይደርሱባችሁ ያው ጀጎል በጎ አድራጎት ድርጅት የምንሰራው ይህንንም ነው፣ መከላከልም ላይ ነው፣ እናንተን ማዳን ነው፣ ማገዝ። እርግጠኛ ላልሆናችሁበት ነገር ምንም አታድርጉ። ቴሌግራም ላይ ጀጎል በጎ አድራጎት ብላችሁ search አድርጋችሁ join አድርጉ። ለሚደርስባችሁ ነገር፣ ለምትጠራጠሩት ነገር ሁሉ አሳውቁን። እውነታውን እኛ አጣርተን እስክንሰጣችሁ እስክናደርግ ድረስ ምንም ነገር አትላኩ፣ ብራችሁን ምንም ነገር አታድርጉ። ከዛ ባሻገር ስለ እሷ መረጃ የምታውቁ ሰዎች ደግሞ ተባበሩን ስለ ሙና። ምክንያቱም አሁንም አይናችንን ከእሷም አንነቅልም። መርዳቱ እንዳለ ሆነው ከጀርባ ያለውን ነገር እስከ መጨረሻው ሄደን እናጣራለን። ችግር ላይ ያላችሁ፣ የታመማችሁ ካላችሁ እንግዲህ እኛ ጋር መታችሁ እረፉ። ይህንን ጉዳይ በውስጥ እናወራለን ተስፍሽ ያለውን ነገር። ስለዚህ እኔ ልውረድ። እባካችሁ እባካችሁ ምንም ነገር ሳታውቁ ብር አትላኩ ወንድሞቼ።
እሺ፣ ከመውረድ በፊት
አንዴ ላውራ።
እሺ ሜሪ አውሪ ማሪ።
ሰላም፣ እንዴት አመሻችሁ? እስካሁን ድረስ ያለውን ከስር ብዙ ጊዜ አስገቡኝ ብያለሁ። ከመጀመሪያውም አላስገባችሁኝም። ሲጀመር ሳምሪ እዚህ ሚዲያ ላይ የሚያስወጣሽ ጉዳይ የለም። ሲቀጥል ደግሞ አባል ውስጥ የለሁኝም ምናምን የምትሆን ነገር አትዋሽ። ያለሽበት ባትኖሪበት ኖሮ መጀመሪያ ጓደኞቼን ብር ስጠይቅ እናቴ ታማለች እና እባካችሁን ብላ ነው ስለምን የነበረው። ሌላኛው ጓደኛዬ ጋር ደግሞ ሄዳ 15,000 ካስገባሽልኝ ነገ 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 ጠዋት 20,000 አድርጌ እልክልሻለሁ ነው። በሚቀጥለው ደግሞ 50,000 ከላካችሁልኝ 70,000 አድርጌ እልካለሁ እያለች እጥፍ እየጠየቀች የተለያየ ጓደኞች ጋር እየደወለች ብር ስትጠይቅ ነበረ። ለምንሽ ነው ብለው ሲጠይቋት ለአንዷ እናቴ ታማለች፣ ለአንዷ ቤት፣ ሁለተኛ ደግሞ አክስቴ ያለችው ደግሞ field ሄዳ ስብሰባ ላይ ነች፣ እሷ ጋር ገንዘብ አለኝ ግን አስገቢልኝ ስላት እሺ አትለኝም፣ ስልክ አትጠቀምም፣ ከባሏ ራሱ ተጣልቻለሁ ምናምን አለች። እሺ አልኩኝና በሌላ ደግሞ ገባን። በሌላ ጓደኛዋ ስንጠይቃት ደግሞ ለምንሽ ነው የምትፈልጊው ሲሏት አይ already ነገ የሚመለስ ገንዘብ ስጠይቅ ራሱ ነገ የሚመለስ እሺ ምንም ነገር እሷ አባል ውስጥ ካልተቀላቀለች ቤት ሽያጭ ነው ምናምን ብላን የመጀመሪያ የገባችው። አሁን ደግሞ 666 ነው ትላለች። ከዛ ሰውዬ ጋር የሆነ ግንኙነት ከሌለሽ ከተለያየ ሰው ጋር እየሄድሽ ገንዘብ እንዴት ልትበደሪ ትችያለሽ? የምትበደሪውንስ ነገ መልሳለሁ እያልሽ ነው የምትጠይቂያቸው ማለት ነው። ለአንዷ 15,000፣ ለአንዷ 50,000። ቅድም አሴት ላለች አሴት ገብታ ነበር አይደል? 75,000 ዛሬ አስገቢልኝና አሁን already ማታ ጨርሼ አድሬ ነገ ጠዋት እማስገባው ነው ብላታለች። ለምንሽ ነው ብላ ስትላት ቤት ገዝቼ ነው የምትለን። የተለያየ እናቴ ታማለች፣ ቤት ገዝቼ ነው። እናትየዋ እግዚአብሔር ይመስገን ደህና ናቸው፣ ህመምም የለባቸውም።
ሜሪ፣ እናመሰግናለን። ብዙ መረጃዎች እንዲጠፉብን ስለማንፈልግ በዚህ ጉዳይ ላይ ብዙ መቆየት አንፈልግም። እንደው ሙና ጠቅላላ ብር ስንት ነው የላክሽው? ጠቅላላ ከዚህ ሁሉ ጠቅላላ ድምሩ ስንት ብር ነው? ምን ያህል ብር ነው የላክሽው?
የእሷ ትናገራለች።
ይኸውልህ ከእናቷ
437,300።
ወይ ሜሪ አንድ 400
437,300።
437,300። ይህንን ሁሉ ያስገባሽው በአንድ account ነው?
አዎ።
በዚህ 15 ቀን ውስጥ ነው ያስገባሽው?
አዎ።
Okay፣ account number ኡና receipt ኦቹን አሁኑኑ WhatsApp ላይ ላኪልሽ፣ ለጁጁ ላኪ።
እሺ፣ ቁጥርን በውስጥ አስቀምጥልኝ፣ እኔ እንዳለ አስገባለሁ ጠቅላላ።
ያው ለጁጁ ላኪላት። ጁጁ አይሻት እዚህ ጋር ጁጁ።
አዎ፣ ቁጥርን ታስቀምጥልኝ በውስጥ፣ እኔ አስገባለሁ WhatsApp ላይ።
Yeah፣ አሁኑኑ እንዳለ ሙሉ receipt ኦቹን የተላከበትን ይሄን 400 ምናምን ሺህ በአንድ account የላኪበትን ላኪልንና ነገውኑ እርምጃ መወሰድ ስላለበት ነው። Account ኡ freeze መደረግ አለበት። እኛ እንደ ድርጅት እንጠይቃለን። በዚህ ጉዳይ እንግዲህ ያለውን ነገር update እናደርጋቸዋለን። ተስፍሽ የምትለው ነገር ካለ ተናገር።
አዎ ተስፍሽ ደግሞ ሙና ዛሬ ደግሞ ሄደሽ እዛ እንዳታመሺ እቁብ መጣል ጀምር። ይሄንን ብር የምትከፊው አንቺ ነሽ። ይሄ ማህበረሰብ አይከፍልም። አትሳቂ፣ አትሳቂ እንዴ ተይ እንጂ ሙና።
በቃ እንትን አድርጎ anyway document ኡን ጁጁ ተቀበይ እና ላኪልኝ። ሚካኤል አባቴ ስልክ ቁጥሩ እልክልሻለሁ በ WhatsApp። Yeah, okay ተስፍሽ፣ yeah, so እናወራለን።
ምን ፍለጋ የመጣሽው?
ይህንን ነገር ዝጉት። ብዙ መረጃ leak እንዳያደርግ መረጃ ያላችሁ ሰዎች ላኩላችሁ።
በፊቴ ያለው